ሰላም ሰላም፣ ጤና ስጥልኝ። ሰላም ናችሁ? ለዚህ ቲዩብ አዲስ የሆናችሁ ሰዎች subscribe ማድረጋችሁን አትርሱ። ዛሬ እንግዲህ ማሳያችሁ ምንድን ነው፣ ድርጅቱ ብር ሲቀበል በምን መንገድ እንመዘግባለን የሚለውን ነገር ነው። ስለዚህ ያን ለማድረግ ምንድን ነው የምናደርገው? Task ላይ እንገባለን። ከዛ በኋላ receipt የሚለው ላይ እዚህ ላይ ስንገባ ይኸው የ wizard receipt wizard ይመጥልናል ማለት ነው። ስለዚህ ልክ እዚህ ጋር ምንድን ነው ሁለት ነገር ነው ያለው፣ apply to invoice እና apply to revenue። Apply to invoice ማለት ምንድን ነው? ከዚህ በፊት customer ኣችን በብድር ገዝቶ ከሆነ ቀጥታ እዚህ ጋር ነው የሚመዘግበው። ለምሳሌ አሁን ABC customer ኣችን select ብናደርገው ይኸው በብድር የተገዛ ያልተከፈለ ብር አለ፣ 53 ብር እና 759 ብር ማለት ነው። ነገር ግን እኛ ቀጥታ ብድር ከሌለና አሁን ነው የሚገዛም ከሆነ apply to revenue የሚለው ላይ መመዝገብ እንችላለን ማለት ነው። ስለዚህ apply to invoice ላይ ምንድን ነው የምናደርገው? ለምሳሌ 53 ብር ሙሉ ብር ከከፈለ ቀጥታ እዚህ ጋር pay የምትለዋን tick ስናደርግ ሙሉ እዚህ ጋር amount paid ያመጣልናል ማለት ነው። ከ759 ደግሞ assume 500 ብቻ ቢከፍለን 500 ብር ብለን እንጽፋለን ማለት ነው። ስለዚህ ቀሪው ያው ወደሚቀጥለው month ይተላለፋል። ይህን save ብለን መውጣት ነው ማለት ነው። ነገር ግን direct sales እያከናወንን ከሆነ ምንድን ነው የምናደርገው? Reference number ሰጠን። ለምሳሌ reference number እኔ ይሄኛው ነው። ቀን እንጽፋለን። ቀን 7/7/2019። Quantity ውን እዚህ ጋር ጽፈን አንድ የሚገዛ quantity assume water ነው እንበል። ስለዚህ 100 ብር ይሄን ምናደርጋለን ማለት ነው። Save አድርገን መውጣት እንችላለን ማለት ነው። በዚህ መልኩ መመዝገብ እንችላለን።